ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አብረን የምንሰራው ቆንጆ ጥብስ አለ። ለምሳ ለእራት የሚሆን እንደዚህ የሚያምር አድርገን ነው የምንሰራው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። በመጀመሪያ እዚህ ጋር መጥበሻችንን በደንብ አድርገን እናግለዋለን። እኔ ደረቅ ያለ ጥብስ ነው መስራት የፈለኩትኝ። በደንብ መጋል አለበት። በደንብ ካልጋለ ስጋውን ስናደርግ ብዙ ውሃ እንዳይወጣው። እኔ ዛሬ የተጠቀምኩት የበሬ ስጋ ነው። ትንሽ ጮማ ነገርም አለው። ጥብስ ጮማ ነገር ሲኖረው ጣዕሙ በጣም ቆንጆ ነው የሚሆነው። ጮማ የማትወዱ ሰዎች ደግሞ ካላችሁ በቀይ ስጋም ብቻ መጠቀም ትችላላችሁ። በበግ ስጋ መጠቀምም ይቻላል ማለት ነው። ስጋውን እንደዚህ ቀስ ብለን እናበስለዋለን። በጣም የጋለ መጥበሻ ላይ አድርገን over cooked ም መሆን የለበትም። ለመታኘክም የሚያስቸግር አይነት ነው የሚሆነው እሳት ላይ ብዙ ከቆየ። ይህን ያህል ከጠበስነው በኋላ sliced የሆነ ሽንኩርት በዛ አድርገን ብናደርግበት በጣም ነው የሚወደው። እኔ ይህንን ያህል አድርጌያለሁ። መጀመሪያ ላይ ስጋውን ስጠብስ ትንሽ ውሃ ነገር ነበረው። ውሃውን ለብቻው በእቃ አድርጌዋለሁ። ስጋው እንደዚህ በደንብ ደረቅ ከሆነ በኋላ ትንሽ ዘይት ጨምሬያለሁ በደንብ እንዲጠበስ። Black pepper እንጨምራለን። እንደዚህ ምንም አይነት ውሃ ሳይኖረው አድርገን ነው መጥበስ ያለብን መጀመሪያ ላይ። ቀጥዬ ትንሽ በርበሬ እጨምራለሁ። ቀይ ጥብስ እንዲሆን አልፈልግም፣ ነጭም እንዲሆን አልፈለግኩኝም። ስለዚህ ትንሽ በርበሬ ጨምሬያለሁ። የምንፈልገውን ያህል ጨው እንጨምራለን። እኛ ኢትዮጵያውያን እንግዲህ ጥብስ ቢያንስ በሳምንት ሁለቴ ወይ ሶስት ጊዜ ነገር እንጠቀማለን። በጣም ነው ጥብስ የምንወደው። መጀመሪያ ላይ ቀንሼው የነበረው የስጋውን ውሃ መልሼ ጨምሬዋለሁ። ምክንያቱም የስጋው flavor ውሃው ላይ ነው ያለው። ስለዚህ ውሃውን እንደዚህ መጨረሻ ላይ መጨመር እንችላለን፣ ስጋውን በጣም ደረቅ እንዳይሆን። እንደዚህ እንደምታዩት የሚያምር አይነት ሆኗል። ስጋው ትንሽ ጮማ ነገርም ስላለው በጣም የሆነ ወዝ ያለው አይነት ነገር ሆኗል። አሁን ቀጥዬ ትንሽ የሀበሻ ቂቤ ጨምሬያለሁ። እናንተ አለመጨመርም ትችላላችሁ።
ስጋው እንደ ጮማ ነገር ካለው መጨመር አያስፈልግም። እንግዲህ እንደዚህ የመሰለ ቻቻ ቤታችን ውስጥ ሰርተን መብላት እንችላለን። የግድ አበሻ ሬስቶራንት ሄደን መጠቀም የለብንም። ቀጥለን ሽንኩርት እንጨምራለን መጨረሻ ላይ። በቃ ስጋው በስሏል፣ በቅቶታል። ቃሪያም እንጨምራለን እንደዚህ መጨረሻ ላይ ከለሩ የሚያምር አይነት ነው የሚሆነው። የስጋ መጥበሻም ፍረሹ ካለን መጨመር እንችላለን፣ ወይም ደግሞ እንደዚህ ደረቁ ፓውደሩም ካለ የስጋ መጥበሻ ብናደርግበት በጣም ቆንጆ ነው የሚሆነው። ጥብሳችን እንግዲህ እንደዚህ ቆንጆ ሆኖ ደርሷል። በጣም በአጭር ደቂቃዎች ውስጥ ነው የሚደርሰው። የዛሬው ቪዲዮአችን የበሬ ጥብስ ነበር። በሌላ በቀጣይ ቪዲዮ እስከምንገናኝ እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share፣ አዲስ ከሆናችሁ ደግሞ subscribe ማድረግን አትርሱ። እላለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።